ጉድ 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 ጉድ! የፈራሁት ደረሰ። አቤት አቤት ውርደት፣ አቤት ውርደት። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችንን እንጠብቅልን፣ በየሃይማኖታችን ጸልይ ያልኩኝ ይሄን ቪዲዮ ጀምሮ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንግዲህ የምሽት መርዶ ማለት ነው። ይሄ የምሽት መርዶ ነው የሚባለው። በጣም የሚገርም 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 ድራማ ነው። አይን ያወጣ ድራማ። እንዲህ ዛሬ ምን የሚገርመኝ እኮ ሀሳብ የምትሰጡ ሰዎች ዛሬ ማምናችሁ ካሜራማኑ፣ ኧረ ወይኔ ካሜራማኖቹ እነማን እንደሆኑ ብነግራችሁ ስቃችሁ ለመሞት ማለት ነው። ለማንኛውም እንግዲህ ድራማው እንደቀጠለ ነው። በድጋሚ ጽጌ አብርሽን አግኝተዋለች በሚገርም ሁኔታ ወይን አብረው ጠጥታለች። እንግዲህ ወይን ጠጥቼም በኋላ ከሰውም ጋር የሚሆን ብቻዬን ጠጥቼም ባላቅም ከማን ጋር እንደሚጠጣ ግን አውቃለሁ። እንደምታውቁት እንግዲህ ወይን ከፍቅረኛ ወይም ከሚስት ጋር ሲሆን ነው፣ ከባል ጋር ሲሆን ነው። እኔ እስከማውቀው ድረስ ሰው ለመሳሳት ሲፈልግ ነው ወይን የሚጠጣው እና ያው አብርሽም ጠጥቶ እንግዲህ ፈዟል ማለት ነው። ይዛው ስትሄድ ምናምን ነው ያለቀው። በእርግጠኝነት በቀጣዩ ክፍል አብረው ድራማው የሚሆነው ማለት ነው አብረው እንዳደሩ ተደርጎ ቪዲዮ ይሰራል። ከዛ እንትን ጽጌ ትቀርጸዋለች ማለት ነው። ጽጌ ቀርጻ ለሩታ ታሳያታለች። ከዛ ሩታ ደግሞ ትነቅላለች ማለት ነው። እንግዲህ እኔ እንደተረዳሁት ከሆነ በትክክለኛው መንገድ ሩታና አብርሽ እንግዲህ እስካሁን የነበራቸው ፍቅር ወይ ድራማ ነው ማለት ነው። ለመለያያ መንገድ ነው። ምክንያቱም መቼም ይሄ ነገር ተፈጥሮ ሩታ አብራው ትሆናለች ብዬ አላስብም። ይሄን አይነት ቪዲዮ ካየች ማለት ነው። ወይንም ደግሞ በደንብ ያው ሚዲያውን ተቆጣጥረው እንትን ማለት ይፈልጋሉ። ብቻ ከሁለት አንዱ ነው የሚሆነው እና በጣም እያደረጉ ያሉት ነገር የሚገርም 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 ስራ ነው ማለት ይሄ አስተማሪ ነገር አለው ብዬ አይደለም፣ ግን በምን መልኩ ድራማው እንደሚጠመዝዙት አታውቁም። በቃ እንጂ አሁን እውነት ማይሙት እንዴት ነው ሰው በዛ ልክ ከተጣላው ሰው ጋር ለዛውም ብቻውን ለዛውም እና በተባለበት ሄዶ እንደዚህ ስቆ አውርቶ በአንድ ይቅርታ አድርጎ ምናምን የማይመስል ነገር አታውሩ፣ የማይመስል ነገር ማለት ነው። አሁን እኔ ሩታ ሂጂ ዳኒ ጋ ነው የምለው። በቃ ይሄ የኔ ሀሳብ ነው፣ መብትሽ ነው፣ እንደፈለግሽ ሂጂ ሌሽ እሱ ማን ስለሆነ ነው ሄዶ ወይን ከእሷ ጋር የሚጠጣው እንዴ ናትና ደግሞ ሲጀመር ቻናሉ ማለት ነው private ተደርጎ እንጂ ተዘግቶ አይደለም። ቢያንስ ያዘጋባትን አካል ይታወቃል። ኢሜይል ይልካል ቻናሉ ማን እንዳዘጋ ወይ ደግሞ ሪፖርትም ከሆነ ሪፖርት ተደርጎብሻል በዚህ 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 ምክንያት ይላል። ከዛ ደግሞ እናንተ አቤቱታ ታቀርባላችሁ። ዩቲዩብ ዝም ብሎ አይዘጋም። ስለዚህ ወይ private ተደርጓል account ኡ ብቻ ምናየው ይሆናል ወደፊት ማለት ነው። ግን በስመ ስላሴ እናንተ ኧረ ተው፣ በዚህ ልክ ግን አትውረዱ እንዴ! ምን ነው ይሄን ያክል ብር እኮ ኃላፊ ጠፊ ነገር ነው። ከውሸታችሁ ይመሀላችሁ በቃ የምታረጉት ነገር ደግሞ ጭራሽ አሁን እኔ እንደው ይሄንን አይቶ አሁን ህዝቡ እንደው የመዳም ቅመሞች ኧረ ተው ስራችሁን አርፋችሁ ስሩ። የሚያዋጣችሁ ስራችሁ ነው እናቴ። እንደዚህ አትባሉ፣ አትናጩ ለነሱ። ሰው ትክክለኛ ህይወት ይዞ ሲመጣ okay፣ ምንም ብንሆን ምንም ብንናጭም ይሻላል። የእነሱ እኮ እንዳለ የውሸት ህይወት ነው። የውሸት ህይወት ይዘው መጥተው እናንተ ደግሞ እዚህ ስራችሁን ትታችሁ ትናጫላችሁ ተሰብስባችሁ በ group ማለት ነው። ስለዚህ ቅመሞችዬ አርፋችሁ የሚያዋጣችሁን ስራችሁን ስሩ። እነሱም ስራና ቢዝነስ ነው የያዙት። አለቀ ደቀቀ፣ 4 ነጥብ። ለማንኛውም በአዲስ ነገሮች እስክመለስ ድረስ መልካም ጊዜ ይሆንላችሁ። ቪዲዮ like፣ subscribe እያደረጋችሁ ቤተሰብ ሆኖ ወዳችኋለሁ። ቻው ቻው።